ኢትዮጵያ ወታደሮቿ ወደ ሶማሊያ ግዛት ጥሰው ገብተዋል መባላቸው መሰረተ ቢስ ስትል አጣጣለች። የኬንያው ፕሬዝዳንት ከባድ ተቃውሞ የቀሰቀሰባቸውን የፋይናንስ ሕግ እንደሚያስቀሩ አሳወቁ። በፓኪስታን በሙቀት ወላፈን ምክንያት በቀናት ውስጥ ከ500 በላይ ሰዎች ሞቱ። የኢትዮጵያ ወታደሮቿ ወደ ሶማሊያ ግዛት ጥሰው ገብተዋል መባላቸው መሰረተ ቢስ ስትል አጣጣለች። የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ሶማሊያ ያቀረበችውን ክስ መሰረተ ቢስ እንደሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ለቢቢሲ ገልጸዋል። ሶማሊያ ከአፍሪካ ህብረት ተልዕኮ ውጪ የሆኑ የኢትዮጵያ ወታደሮች በህገወጥ መልኩ ድንበር ተሻግረው ወደ ሶማሊያ ገብተዋል ስትል በመንግስታቱ ድርጅት ተወካይ አምባሳደር አቡበከር ኡስማን በኩል ሰኔ 17 2016 ዓመተ ልደት ለጸጥታው ምክር ቤትም ከሳለች። ኢትዮጵያ በአፍሪካ ህብረት የሽግግር ተልዕኮ እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት በሶማሊያ በርካታ ወታደሮች እንዳሰማራች የጠቀሱት ቃል አቀባዩ ሰራዊቱ ከዚህ ቀደም ከሚደረገው መደበኛ እንቅስቃሴ ውጪ ምንም የተፈጠረ ነገር የለም ብለዋል። ስለዚህም በሶማሊያ በኩል እንደተባለው ድንበር ተሻጋሪ የሆነ ኦፕሬሽን አልተካሄደም ሲሉም ለቢቢሲ ገልጸዋል። አምባሳደር ነብዩ በጉዳዩ ላይ በሶማሊያ ያለውን ወታደራዊ እንቅስቃሴ ከሚመሩ የኢትዮጵያ መከላከያ ኃይል ከፍተኛ አመራሮች ጋር ውይይትም አድርገዋል። በውይይቱም በተገኘ መረጃ መሰረት ከዚህ ቀደም ይደረግ የነበረው ማንኛውም በቀጣይ ሊከሰት የሚችል ስጋት ካለ ለመከላከልና ለመቋቋም የሚያስችል ወታደራዊ ስርዓትና ውል ሲካሄድ የነበረውን ብለዋል። በሶማሊያም በሰፈረው የኢትዮጵያ ኃይል ቦታ መቀያየር፣ ከአንድ የጦር ስፍራ ወደ ሌላ መንቀሳቀስ እንዲሁም የመሳሪያ ወይም የሌሎች ወታደራዊ ግብዓቶች እንቅስቃሴ እንደሚደረግም ቃል አቀባዩ ተናግረዋል። በቅርቡ ይህ መደበኛ እንቅስቃሴ እንደነበረ የሚገልጹት አምባሳደሩ ነብዩ የሶማሊያ ክስ አሁን ካለው ውግዘት ጋር ተያይዞ በሚዲያ ነገሩን ለማቀጣጠል የሚደረግ ጥረት ነው ሲሉም ወቅሰዋል። የሶማሊያ መንግስት አሁን ባለው ሁኔታ ከቪላ ሶማሊያ የአገሪቱ ፕሬዝዳንታዊ መቀመጫ ውጪ ያለው የሶማሊያ ግዛት የሚቆጣጠር እንደሆነም አጽንኦት ሰጥተዋል። ተመድና የአፍሪካ ህብረት በሶማሊያ ጸጥታ ላይ ባላቸው ሚና ዙሪያም በመከረው የሰኞ ሰኔ 17 2016 ዓመተ ልደት ስብሰባ ላይ ነው በመንግስታቱ ድርጅት የሶማሊያ አምባሳደር አቡበከር ኡስማን የኢትዮጵያ ወታደሮች ድንበር ጥሰው በመግባት የከሰሱት። የኢትዮጵያ ወታደሮች በህገወጥ መልኩ ድንበር በመጣስ ጨምሮ የሚፈጸሙ እርምጃዎች ምክንያትም አገሪቷ መስከረም ወር ላይ ያቀደችውን ሽግግር ለማራዘም ተገዳለችም ብለዋል። አምባሳደሩ በመጪው መስከረም ሊደረግ ስለታሰበውና በዚህ ምክንያት ተራዝሟል ስለተባለው ሽግግር ተጨማሪ መረጃ እንዳልሰጡም ተጠቅሷል። እነዚህ የማተራመስ እርምጃዎች በሶማሊያ እንዲሁም በቀጠናው ላይ ሊኖራቸው የሚችለውን አንድምታ ምክር ቤቱ እንዲያስብበትም የሶማሊያ መንግስት ያሳስባል ሲሉም አምባሳደሩ ለምክር ቤቱ አጽንኦት ሰጥተው ተናግረው እንደነበርም ይታወሳል። ባለፈው ሳምንት መጨረሻም ከኢትዮጵያ ጋር ከሚዋሰኑ የሶማሊያ ግዛቶች መካከል አንዷ የሆነችው የሄራን ግዛት ከተማ ማታ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊቶች አባላት መመልከታቸውን ለቢቢሲ ተናግረው እንደነበርም ይታወሳል። የማታባ ከተማ አስተዳዳሪ ወታደሮቹ አልሸባብ ታጣቂዎችን እየተከተሉ ከመንግስት ፍቃድ ውጪ የሶማሊያ ድንበርን ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመላሳቸውንም ነው ለቢቢሲ የተናገሩት። በደቡባዊ ሶማሊያ የምትገኘው ሄራን ግዛት አስተዳደር በሽር ኢብራሂምም ለቢቢሲ ሶማሊኛ ወደ ሶማሊያ ግዛት ገብተው የነበሩ ወታደሮች ቁጥር ወደ 3000 እንደሚጠጉም ገልጸው ነበር። አንዳንዶች በቁጥር ከ3000 እስከ 4000 የሚያደርሷቸው የኢትዮጵያ ሰራዊት አባላት ከኢትዮጵያ ፈርፈር ከተባለች የድንበር ከተማ ተነስተው ሶማሊያ የገቡት አርብ ሰኔ 14 2016 ዓመተ ልደት መሆኑም ተገልጿል። የኬንያው ፕሬዝዳንት ከባድ ተቃውሞ የቀሰቀሰባቸውን የፋይናንስ ሕግ እንደሚያስቀሩ አሳወቁ። የተለያዩ ታክሶችን ለመጣል የታቀደ የፋይናንስ ረቂቅ ሕግ ምክንያት ደም አፋሳሽ ተቃውሞ የገጠማቸው የኬንያው ፕሬዝዳንት ሕጉ ተግባራዊ እንዲሆን የሚፈቅደው ፊርማቸውን እንደማያኖሩም አሳውቀዋል። ፕሬዝዳንት ዊሊያም ሩቶ ማክሰኞ ሰኔ 18 2016 ዓመተ ልደት በዋና ከተማዋ ናይሮቢና በሌሎች የአገሪቱ ክልሎች የተካሄደውን ተቃውሞ ተከትሎ ቢያንስ 20 ሰዎች ከተገደሉ በኋላ ነው አወዛጋቢውን የፋይናንስ ሕግ ተግባራዊ እንደማይሆን ያሳወቁት። በአገሪቱ ያለውን የኑሮ ውድነት ያባብሰዋል በሚል በወጣት ኬንያውያን በተመራው ተቃውሞ ሰልፈኞች የአገሪቱ ፓርላማ አጥር ጥሰው በመግባትም ተቃውሟቸውን አሰምተው የነበረ ሲሆን፣ በዚህም ሳቢያ በርካታ ሰዎች ለሞትና ለጉዳት ተዳርገዋል። የተፈጠረውን ቀውስ ከፖሊስ ቁጥጥር በላይ በመሆኑ ምክንያትም የሀገሪቱ ጦር ሰራዊት እንዲሰማራ ተደርጎ ከከፍተኛ ባለስልጣናቶች ጋር ሆነው አወዛጋቢውን የፋይናንስ ሕግ ተግባራዊ እንደማይሆንም ያሳወቁት። ኬንያውያን በሕጉ ዙሪያ ያሰሙትን ተቃውሞ በደንብ ተከታትያለሁ፣ ስለዚህም ሕጉን እንደማይፈልጉት በግልጽ ተናግረዋል። ይህንንም ተቀብዬ በሕጉ ላይ አልፈረምም፣ ስለዚህ ቀሪ ይሆናል፣ ህዝቡ ፍላጎቱን አሳውቋል ሲልም ለኬንያውያን አሳውቀዋል። ከባዱ ተቃውሞ እየተካሄደ ሳለ ተሰብስበው የነበሩት የህዝብ እንደራሴዎች ፓርላማም በተቃዋሚዎቹ ከመወረሩ በፊት ህጉ በአብላጫ ድምጽ ጸድቆ እንደነበርም ተገልጿል። ህጉ በፓርላማ ተቀባይነት ካገኘ በኋላ ተግባራዊ ለመሆን በ2 ሳምንታት ውስጥ በፕሬዝዳንቱ ፊርማ ይሁንታን ማግኘትም ነበረበት። ፕሬዝዳንት ሩቶ ወደ ስልጣን ከመጡ በኋላ ካጋጠማቸው ተቃውሞ ውስጥ ከባድ ተቃውሞዎች መካከል አንዱ ለሆነው ለዚህ የህዝብ ቁጣ እጃቸውን በመስጠት አዲሱ የታክስ ህግ ተግባራዊ እንደማይሆንም ገልጸዋል። ሩቶ በተለያዩ የመገናኛ ብዙሃን ለህዝብ በተሰራጨ ንግግራቸውም ህዝቡ ረቂቅ ህጉን እንደማይፈልገው በመግለጹ በዚህ ተስማምቻለሁ በማለት ነው በህጉ ላይ ፊርማቸውን እንደማያኖሩ የተናገሩት። ማክሰኞ ዕለት በተካሄደው ተቃውሞ ቢያንስ 22 ሰዎች መገደላቸውን መንግስታዊ የኬንያ ብሔራዊ የሰብአዊ መብቶች ድርጅትም አሳውቋል። ፕሬዝዳንት ሩቶ ጨምረውም ወደ ስልጣን ከመጡ በኋላ ግዙፍ ነው የተባለው ተቃውሞ ከቀሰቀሱ ወጣቶች ጋር እንደሚወያዩም ገልጸዋል። በፓኪስታን በሙቀት ወላፈን ምክንያት በቀናት ውስጥ ከ500 በላይ ሰዎች ሞቱ። በፓኪስታን ከፍተኛ በሆነ የሙቀት ወላፈን ምክንያት በ6 ቀናት ውስጥ ከ500 በላይ ሰዎች መሞታቸው ተገለጸ። በደቡባዊ ፓኪስታን በመታት የሙቀት ወላፈን ምክንያት የሚሞቱ ሰዎች ቁጥር እየጨመረ ሲሆን፣ አዲሃ የተሰኘ የአምቡላንስ አገልግሎት በየቀኑ ከ30 እስከ 40 የሚሞቱ ሰዎችን በካራቺ በሚገኝ አስክሬን ማስቀመጫ ክፍል እየወሰደ መሆኑም አሳውቋል። ባለፉት 6 ቀናት ውስጥም 568 አስክሬኖችን የሰበሰበ ሲሆን 141 ያህሉ ማክሰኞ ዕለት እንደሆነም ገልጸዋል። የእያንዳንዱ ሰው ሞትም መንስኤ ምን እንደሆነ በትክክል ለመናገር ገና ነው ቢባልም ሟቾቹ የተከሰተባቸው በካራቺ ከተማ ያለው ሙቀት በከፍተኛ ሁኔታ በጨመረበት ወቅት እንደሆነም ነው የተገለጸው። በግዛቲቱ ያለው የሙቀት መጠን ከ40 ዲግሪ ሴንቲግሬድ በላይ ሲሆን ያዘለው ከፍተኛ ወላፈን ተጨምሮ 49 ዲግሪ ሴንቲግሬድ መጠን ያለው ሙቀት መስማቱንም ሪፖርተሮች ጠቁመዋል። በርካቶች እርዳታ ለማግኘት ወደ ሆስፒታልም አቅንተዋል። የካራቺ ሲቪል ሆስፒታል በባለፈው ሳምንት እሁድና ረቡዕ መካከል በከፍተኛ የሙቀት ወላፈን ምክንያት 267 ሰዎች እንደመጡ የሆስፒታሉ የድንገተኛ ክፍል ኃላፊ ዶክተር ኢምራን ሳርቪንም ገልጸዋል። ከእነዚህ ውስጥም 12ቱ ህይወታቸው ማለፉን የተናገሩት። ወደ ሆስፒታሉ የመጡ በ40ዎቹና በ20ዎቹ እድሜ የነበሩ ቢሆንም አብዛኞቹ በ60ዎቹና በ70ዎቹ እድሜ ላይ ያሉ ናቸው ሲሉም ዶክተር ኢምራን ለቢቢሲ ገልጸዋል። ግለሰቦቹ ከፍተኛ ትኩሳትን ጨምሮ ማስታወክ፣ ተቅማጥ የመሳሰሉ ምልክቶችን ታይተውባቸዋልም ተብሏል። በውጭ ስራቸውን እያከናወኑ ያሉ ሰዎች ይህንን ከፍተኛ የሙቀት መጠን ለመቋቋም ውሃ አብዝተው እንዲጠጡና ቀለል ያሉ ልብሶችን እንዲለብሱ ነግረናቸዋልም ብለዋል። በአንድ የሜትሮሎጂ ባለሙያ ከፊል የሙቀት ወላፈን መሆኑን የተገለጸው ከፍተኛ የሙቀት መጠን የተከሰተውን ባለፈው ሳምንት መጨረሻ ነው። ለዚህም እፎይታ ለመስጠት የሚሞክሩ ማዕከሎችና ካምፖችም ተዘጋጅተዋል። ህጻናት ራሳቸውን ለማቀዝቀዝ በፏፏቴ እየተነከሩ ሲጫወቱ የሚያሳይ ምስሎችም ወጥተዋል። ቦይንግ ላይ የደህንነት ስጋቱን የገለጸው መካኒክ ከስራ ተባረርኩ አለ። የቦይንግ አውሮፕላኖች የሚጠግነው ግለሰብ ከአውሮፕላኑ የደህንነት ጉዳዮች ጋር በተያያዘ ስጋቱን በመግለጹ ከስራ መባረሩን አሳውቋል። ግለሰቡ ወሬ አቀባይ በሚል ከስራ መቀነሱንም ነው የገለጸው። በቦይንግ 787 አውሮፕላኖች ወሳኝ ክፍል ላይ ደረጃውን ያልጠበቀ የማምረቻና የጥገና ስራ መመልከቱንም ሪቻርድ ኩቢን ተናግረዋል። የደህንነት ስራ ጥበቃ ክትትል ይደረግለት ወይ በሚል ጥያቄዎች እየተነሱበት የሚገኘው ቦይንግ ጉዳዮችን መመርመራቸውንና የደህንነት ስጋት አለማቅረቡም ገልጿል። ኩባስ የሚወክለው ጠበቆችን በበኩላቸው ከባድ የህዝብ ደህንነት ስጋት ሊፈጠር የሚችል ወሳኝ ጉዳዮች ሪፖርት እንዳደረገና ለፌዴራል አቪዬሽን አስተዳደርና ለስራ ጤና እና ደህንነት አስተዳደር ቅሬታ ማቅረቡንም አክለዋል። በአቪዬሽኑ ኢንዱስትሪ ውስጥም ለ40 ዓመታት ያገለገለው ኩባ ለኦስትሪት ተቀጥሮ በቦይንግ 787 የፊት አካል ላይ ይሰራ እንደነበርም ይታወቃል። ደረጃውን ያልጠበቀ ስራ ለይቶ ስጋቱን ገልጿል። ስፒሪትና ቦይንግ ግን ችግር ያለባቸው የምርት ሂደቶችን ለማስቆም አልቻሉም ብለዋል የኩቫን ጠበቃዎች። በቀረበው ህጋዊ ሰነዶች መሰረትም አንድ የስራ ባልደረባ በመካከላቸው አቃጣሪ አለ ሲሉም ተናግረዋል። ኩቫን መጋቢት 2024 በስፒሪት ከስራ እንደተባረረም ተናግሯል። ከደህንነት ጋር የተያያዙ ጉዳዮችን በቁም ነገር ስለምንወስድ የአንድ ንዑስ ተቋራጭ ሰራተኛ ያቀረበው ስጋት በጥልቅ አጣርተናል ሲሉም ቦይንግ ለቢቢሲ ምላሽ ሰጥቷል። የተነሱ ጉዳዮች የደህንነት ስጋት እንዳልሆኑ በመረጋገጡና ምላሽ መስጠቱንም ቦይንግ ተናግሯል። የስፒሪት ቃል አቀባይ ጆ ቢቺም በበኩላቸውም ኩባንያው ጉዳዩን እየተመለከተ ነው ብለዋል። ሁሉም ስጋት ያለባቸው የስፒሪት ሰራተኞች ጥበቃ እንደሚደረግላቸውም ለማወቅ ሀሳባቸውን እንዲገልጹም እናበረታታለን ብለዋል። የኩቫስ ጠበቃዎች የሆኑትም ዴቪድ ካዛና ሊዛ ባንክም ከዚህ ቀደም የቦይንግ መረጃን ያጋለጠው ሳም ሳልፎን ወክለውም ነበረ። ሳልፎንም በዚህ ዓመት መጀመሪያ ላይ ከአሜሪካ ኮንግረስ ቀርቦ ቦይንግ የጥራት ችግር አለበት ብሎ በመናገሩ እንግልትና ዛቻ እንደደረሰበትም ተናግረዋል። ሳልፎን ስጋት ከቦይንግ 787 ሞዴል ምርት ጋርም የተያያዘ ነበር። በጥር ወር በበረራ ላይ እያለ በሩ ከተገነጠለው የቦይንግ 737 ማክስ የተለየ ሞዴልም ነው። ይህ ክስተትም የቦይንግ የደህንነት ደረጃዎችን በበለጠ እንዲመረምሩም አድርጓል። በሚያዝያ ወርም ቦይንግ ምንም አይነት የበቀል እርምጃ እንደማይወስድ ማረጋገጫ ከሰጠ በኋላ ስጋታቸውን የሚገልጹ ሰራተኞች ጭማሪ ማሳየቱም ተናግሯል። ቦይንግ ወደ ጠንካራ የሪፖርት አቀራረብ ባህል እድገት መሄዱንም ያሳያልም ተብሏል። ደህንነትና ጥራት ከሁሉም በላይ በማስቀደም መረጃዎቻችንን ለተቆጣጣሪዎች፣ ደንበኞችና ለሌሎች ባለድርሻ አካላት በግልጽ እናካፍላለንም ሲል ገልጿል።